ሰላም የተከበራችሁ አድማጭ ተመልካቾቻችን፣ እንዴት ናችሁ? ዛሬ አዲስ የሆነ መረጃን ይዘንላችሁ መጥተናል። ጋዜጠኛ ጎበዜ ሲሳይ ከታገተ ከ9 ቀናት በኋላ ወደ ቤቱ ተመልሷል። እነማን ናቸው ያገቱት? እንዴትስ አድርገው ወደ ቤቱ መለሱት? የሚለውን አብረን እናያለን። ቻናላችንን like እና subscribe ማድረጋችሁን አትርሱት። ጋዜጠኛ ጎበዜ ሲሳይ ከታገተ ከ9 ቀናት በኋላ ወደ ቤቱ ተመልሷል። ግንቦት 1 ቀን ከምሽቱ 3 ሰዓት አካባቢ አፍነው የወሰዱት አካላት መልሰው አይኑን አስረው የቤቱ በር ላይ ጥለውት ሄደዋል። ጋዜጠኛው በማህበራዊ ትስስር ገጹ ላይ እንደተናገረው ከኢድ አልፈጥር አንድ ቀን ሲቀረው ቀደም ብሎ የመከላከያ ሰራዊትና የብሔራዊ መረጃና ደህንነቶች አጥር ዘለው አፍነው ወስደውኛል ሲልም ተናግሯል። ለ9 ቀናት የኖርኩበትን ቦታ ግን ማወቅ አልቻልኩም። በጤናዬ ላይ ምንም አይነት ችግር አልደረሰብኝም ሲልም ጋዜጠኛ ጎበዜ ሲሳይ አብራርቷል። ጋዜጠኛው አይኑን የታሰረበትን ጨርቅ ይዞ ወደ ቤቱ ሲመጣ ቤተሰቦቹ ማመን እንደተሳናቸውም ተናግረዋል። የጎበዜ ታናሽ ወንድሙ ከዲር ሲሳይ እንዲህ ሲልም ተናግሯል። እንደዚህ አይነት አስደንጋጭ ነገር ስንሰማ ማመን ነው ያቃተን። የምናደርገው ነገር ግራ ገብቶናል። የሰው ያለህ እያልን በአቅማችን እየተሯሯጥን ነበረ። በሰዓቱ የነበረው ጭንቀትና የደረሰብንን ሐዘን ይሄን ነው ብዬ ልገልጽላችሁ አልችልም ሲልም አብራርተዋል። ዋና ቁም ነገሩ ግን ወደ ቤቱ መመለሱ ስለሆነ አሁን ላይ ደስታችንን እየገለጽን እንገኛለን ብሎም ተናግሯል። ማታ 3 ሰዓት አካባቢ ነው የገባው። የሚገርመው ነገር አይኑን የታሰረበትን ጨርቅ በእጁ እያውለበለበ ሲመጣ እያየሁት እንኳን ግራ ተጋብቼ ነበረ ሲልም ተናግሯል። ደስ የሚለው ነገር ግን በምንም አይነት በሰውነቱ አካል ላይ ምንም አይነት ጉዳትም አልደረሰበትም። እኔ ግን ስር ቆሜ ከፊቱ አይኑን አይኑን እያየሁም ቢሆን ግን እሱ ነው የመጣው ብዬ ለማመን በጣም አስቸግሮኛል። በህልሜ ነው እንዴ እያልኩኝ ከራሴ ጋርም እሟገታለሁ ሲል ታናሽ ወንድሙ ገልጿል። እና የማይገመት ነገር ውስጥ ገብተን ነበረ። ፈጣሪ ይመስገን አሁን ላይ ያ ሁሉም አልፏል። የነበረው ጊዜ በጣም አሳዛኝና አሳቃቂ ነበረ። ይሄ በማንም ሰው ላይ እንዲደርስ አልመኝም። ከእንደዚህ አይነት አሳቃቂና አደገኛ ከሆነ ችግር ውስጥ እግዚአብሔር አምላክ ይጠብቀን ነው የምለው። ሌላ ምንስ ማለት እችላለሁ ሲልም አብራርቷል። የሆነው ነገር በጣም የሚያሳዝን ቢሆንም ሲመጣ ግን በጣም ደስ ብሎናል። እኔ እንደራሴ በጣም ከባድ ነገር ነው። እንኳን በሰላም ወደ ቤትህ ተመለስክ እላለሁ። አንተም ቤተሰቦችም እንኳን ደስ አላችሁ። ለዛሬ ይዘንላችሁ የመጣነው ይሄንን ይመስል ነበረ። ቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ቀን።